ሰላም ጤና ይስጥልኝ። የተወደዳችሁና ክቡራትና ክቡራን ተመልካቾቻችን፣ ይህ ዘመድ ፍለጋ ነው። ዘመድ ፍለጋ እንግዲህ የምንገኘው ዛሬ ለንደን ነን። ለንደን እንግዲህ የተገናኘንበትም ደግሞ ሊሊ ፋሽን ለንደን ነው። ሊሊ ፋሽን እንግዲህ ከ20 ዓመት በላይ በዚህ የለንደን ነዋሪ የሆነች እንግዲህ ዲዛይነርም ናት። በዛ ላይም ደግሞ የ driver የመኪና ትምህርትንም እንዲሁ ታስተምራለች ማለት ነው። ዛሬ እንግዲህ ምናልባት በዚህ ዙሪያ ላይ በሚቀጥሉት ቪዲዮዎች ላይ ከእሷ ጋራ በእናንተ ጥያቄ መሰረትና የምትፈልጉ ሰዎች ለማገናኘት እንሞክራለን፣ ወይም screen ኑ ላይ አድራሻዋን እናስቀምጣለን ማለት ነው። ነታችን ላይ ስታመም አልጠየቃችሁኝም፣ ስታሰር አላስፈታችሁኝም፣ ስታረዝ ደግሞ አላለበሳችሁኝም የሚል በእምነታችን በክርስትና እምነታችን ውስጥ ላይ የምንጠየቃቸው ጥያቄዎች አሉ። የሰዎች ልጆችም ከሞቱ በኋላ እንደምንነሳ፣ እዚህ ዓለም ላይ ብንኖር 80 ዓመት በጣም አረጀን ከተባለ ደግሞ 100 ዓመት ልንኖር እንችላለን። ከዛ በኋላ ዘመናችንን በሙሉ ግን የምንኖረው በፈጣሪ እጅ ላይ ነው ማለት ነው። ስለዚህ የዛኔ ስንሄድ የምንጠየቃቸው ጥያቄዎች ደግሞ በርካታ ወይም በእኛ እምነታችን ስድስት ጥያቄዎች እንጠየቃለን ማለት ነው። ከስድስቱ ጥያቄዎች ደግሞ ስታሰር አላስፈታችሁኝም ወይም ስታሰር አልጠየቃችሁኝም የሚል ጥያቄ አለ እና እንደ እምነቴም የራሴን አስተዋጽኦ ለማድረግ እና ለንደን ላይ ለመኖሬ ደግሞ ለንደን ላይ ያለሁኝ አንድ ወገን የኔ የሆነ ጥቁር የሆነ ሰው ታስሯል እና በምን አይነት መንገድ ነው መጠየቅ ያለብኝ፣ ማን የታሰረው የሚል ነው። እና እህታችን ሊሊ በደወለችልኝ መሰረት እንዲህ እንዲህ አይነት ነገር አለ ስትለኝ እሷን ለማናገር ቤቷ ድረስ ነው የመጣሁት፣ ቀጠሮ ይዘን ማለት ነው። ስለዚህ ከእሷ ጋር የማደርገውን ቆይታ አብራችሁኝ ትከታተሉ ዘንድ በአክብሮት እጋብዛችኋለሁኝ። አፋይ ማርያም ልጅ ነኝ። ይህ ዘመድ ፍለጋ ነው። ሊሊዬ፣ በቅድሚያ ፍቃደኛ ስለሆንሽ እጅግ አድርጌ በተመልካቾቼ ፊት በጣም አድርጌ ነው የማመሰግነው። እንደው እንደ መግቢያዬ ተናግሬያለሁና ያው ከ20 ዓመት በላይ የኖርሽ የለንደን ነዋሪ ነሽ። በዚህ ላይም በሀገራችን ኢንዱስትሪው ላይ አንድ አሻራ አስቀምጠሻል ብዬ አምናለሁኝ። ከአንቺም ሳይሆን አንቺን ሳላቅሽ በፊት ነው የአንቺን ስራዎችንም በአንዳንድ ሰዎች ያወቅኩትና ይሄ ደግሞ ይበል የሚያስብል ነው። ስለዚህ ነገር ላይ በደንብ አድርገን የምንወያይበት ጊዜ ይመጣልና ከዚህ በኋላ ብዙ ነገሮችን አብረንም ወደ ሚዲያ የምናወጣቸው ይሆናል ብዬ አምናለሁኝ። ዛሬ ግን እንደ ትልቅ አጀንዳ ያመጣንና ልባችንን የሰበረው፣ ማንነታችንን አንገታችንን ያስደፋን አንድ ጉዳይ ተፈጠረ ሲባል ለምንድን ነው የተፈጠረው ብለን የምንኖረው በዩናይትድ ኪንግደም እንግሊዝ ለንደን ላይ ነው። ስለዚህ ዲሞክራሲ በዓለማችን ላይ አሉ ተብለው ከሚነገሩባቸው አገሮች አንዱ ዩናይትድ ኪንግደም እንግሊዝ ናት። እንግዲህ መብትና ግዴታችን ምንድን ነው ጠንቅቀን እናውቃለን። እና የታሰረው ደግሞ ወንድማችን ፋሲል ማን ነው የሚለውን ነገር ከአንቺ ጋር በዚህ ዙሪያ ላይ ልንወያይ ነው የመጣ ነውና ፍቃደኛ ስለሆንሽ እጅግ አድርጌ በተመልካቾቼ ፊት ምስጋና አቀርባለሁ። እስኪ በጣም ነው የማመሰግነው። ዛሬ ግን የተገናኘንበት ዋናውና ትልቁ ነገር ፋሲል የሚባል አንድ ኢትዮጵያዊ፣ አንድ ጥቁር፣ አንድ አበሻ እስር ቤት ገብቷል ተብሎን ተጠራንና ለምን ታሰረ? ፋሲል ማን ነው? እንዴት ታሰረ? ለምን ታሰረ? ማን ነው ያሰረው? ምክንያቱ ምንድን ነው የሚል እንግዲህ ከአንቺ ጋራ ደግሞ ግንኙነት አላቸው ወይም ግንኙነት አላችሁ ተብሎ ስለሚገመት ፋሲል ማን ነው? እስኪ እንደው በአጭሩ አድርገሽ ለተመልካቾቻችን ፋሲል ማን ነው? ፋሲልንስ እንዴትስ ትገልጨዋለሽ የሚለውን እስኪ ብትነግሪኝ።
Okay፣ ፋሲል እኔ እንግዲህ በእኔ ፋሲል በጣም መልካም ወንድሜ ነው። ጥሩ ኢትዮጵያዊ ነው። በጣም ኢትዮጵያዊነትን የምታይበት፣ የዘር ነገር የማያውቅ፣ ለእውነት የቆመ፣ የሚታገል፣ ሰላምና ፍቅር ያለው ሰው፣ በቃ ለሰው የሰው መብት አይነካ፣ ለምን የሰው መብት ይነካል ብሎ እንትን የሚሟገት ሰው ነው። ገባክ? ፋሲል ማለት እንግዲህ ዛሬ አይደለም፣ ድሮ ከድሮ ታሪክ እንደምናየው በቴሌቪዥንም በምንም እንዳየው ከሱም አንደበት እንደሰማሁት የዛሬ 30 ዓመት ወያኔ ኢትዮጵያ ሲገባ ከዩኒቨርሲቲ ጀምሮ ሲጮህ፣ ሲሟገት፣ ሲል፣ ሲደበደብ፣ ሲታሰር ለኢትዮጵያ ሕዝብ ሁሌ ድምፅ ሲሆን የኖረ ሰው ነው። ከዛ በኋላ በዛ እንደዛ ደግሞ እምቢ አትንኩኝ በማለቱ የወታደር ልጅ ነው፣ ራሱ ወታደር ነው ማለት ይቻላል።
በማለቱ ታስሮ ሲንገላታ ሲደበደብ ቆይቶ፣ ከዛ ከነሱ አምልጦ ኬንያ ገብቶ፣ ኬንያ በጣም በስደት ተጠብሶ፣ ከዛ ደግሞ ወደ ካናዳ ሄዶ፣ ካናዳ ደግሞ በጣም ሞዴል የነበረ ሰው ነው። እንግዲህ በትምህርቱ በጣም genius የሆነ ከልጅነቱም ጀምሮና እንደዛ አይነት ሰው ነው። እንግዲህ ሲናገሩለት ጓደኞቹ አብረውት ያደጉት ደግሞ ሲናገሩ እንደሱ ነው። በጣም genius የሆነ ሰው ነው። በጣም የተማረ ሰው ነው። ከዛ ካናዳ ሄደ። ካናዳ ሄዶ ደግሞ ተምሮ በጣም በከፍተኛ ደረጃ ተመርቆ ዩኒቨርሲቲ ውስጥ አስተማሪ ሆኖ ያስተማረ ሳለ ከኬንያ ጀምሮ የረዳችው ሴት እንግሊዛዊ ነበረች እና እሷ ወደ ዮርክ መመለስ ሲኖርባት ጸንሳ ስለነበረ፣ ልጄ ስለተጸነሰ ደግሞ አባት የሌለው ልጅ ማሳደግ የለብሽም ብሎ ተከትሎ መጣ፣ እሷኑ ማለት ነው። So እዚህ ከእሷ ጋር ሲኖር ልጁን ሲያሳድግ ምን ሲል ምን ሲል ሳለ ወደ Labour Party ተቀላቀለ ማለት ነው። ዮርክ ዩኒቨርሲቲ፣ ዮርክ ለንደን ውስጥ፣ UK ውስጥ ዮርክ የምትባል ከተማ ዩኒቨርሲቲ teacher ነው። እንግዲህ እንደሰማሁት third year ዶክተር ተማሪዎችን ነው የሚያስተምረው ማለት ነው። So እንግዲህ በጣም ትልቅ ጭንቅላት ያለው ሰው ነው። ገባክ? መታሰር የሌለበት ጭንቅላት ታስሯል። እንደ አንድ ኢትዮጵያዊ ራሱ ስታስበው ይሄ ትልቅ ሞት ነው። ገባክ? መደፈር ነው እኔ እንደሚመስለኝ ማለት ነው። እንደማስበው ጭንቅላቱ ትልቅ ነው። በጣም የተማረ ሰው ነው። በጣም በጣም መንግስት ሊሆን የሚችል ሰው ነው። እዚህ ሀገር Labour Party ውስጥ ተወዳዳሪ ነው። Labour Party እንግዲህ አራት ፓርቲ ያላቸው፣ ከአራት ፓርቲ አንዱ Labour Party ነው። ከ Labour Party ውስጥ ከ13 chair ስድስት chair አግኝቶ ትልቅ ደረጃ ላይ ሊደርስ የነበረ ሰው ነው እዚህ ሀገር እንግዲህ እና
በጥቅሉ ማለት ከአራት ፓርቲ ተፎካካሪ ፓርቲዎች ወይም ተቃዋሚ ፓርቲ ከሚባሉ ፓርቲዎች የእሱ ፓርቲ በጣም high ነው ማለት ነው።
Labour Party።
ስለዚህ ነው አሁን በምን አይነት ሁኔታ ውስጥ ነው ያለው ፋሲል? እንዴትስ ነው? ምንስ አድርጎ ነው አሁን? ምናልባት ከአንቺ ጋር ደግሞ እንደምትገናኙ ነግረሽኛል። ቅድም ራሱ አጋጣሚ የሆነ ፖስታ መጥቶልኛል ብለሽኛል። ፖስታውን ማየት ይቻላል?
አዎ፣ ይቻላል።
ልየው?
ዛሬ ላከልኝ ፖስታ።
አይተሸዋል ግን?
አይቼዋለሁ።
Wow! ክቡራትና ክቡራን ተመልካቾቼ እጅግ በጣም ነው የሚከብደው። ይሄ ምናልባት እንትኑ takeaway የምንጠቀምበት
ቺፕስ።
የቺፕስ ምናምን ወይም በብዛት ደግሞ እኛ ቤተክርስቲያን ስንሄድ ምግብ እንጀራ ተሰጥቶን በልተን የምንጥለው እንትን ነው። በዛ ላይ ነው ጽፎ መስቀል አድርጎላት እንትን ያለው። ከጀርባው ሊልዬ እንኳን ለዳግመ ትንሣኤ በሰላም አደረሰሽ። በጣም የሚገርም ነው። ትላንትና ነው ትንሣኤ ያከበርነው፣ ዛሬ ሰኞ ነው እንግዲህ የላከላት ማለት ነው። መቼ ነው የተላከው? ቀን አለው አይደል? እዛ ላይ።
አዎ፣ ዛሬ ነው የመጣው። I think በ8 ነው የጻፈው መሰለኝ።
ሊልዬ መልካም ፋሲካ ይሁንልሽ። ስለ መልካም ስራሽ ሁሉ እግዚአብሔር ይባርክሽ፣ እግዜር ይስጥልኝ ፋሲል ይላል ማለት ነው። በጣም የሚከብድ ነው በእውነት፣ ትንሽ ልብ ይነካል።
በጣም።
እስኪ ማንበብ እችላለሁ?
Yeah, sure.
ላንብበው?
Sure, yeah.
Okay. Okay. አለ። አይ ትክክል ነው። ይሄ አንድ ቁጥር ነው። አንድ ቁጥር ያው በእንግሊዘኛ ነው። በሁለት ቁጥር በአማርኛ ነው። ሶስት ቁጥር በአማርኛ ነው። አራት ቁጥር አድርጎ ነው የጻፈው። የተጻፈበት ቀን ይኸው Sunday ይላል። በ8 ነው የጻፈው ማለት ነው። ማንበብ ከተፈቀደልኝ አንድ ትንሽዬ ላንብበው። እጅግ በጣም ለምወድሽና በኢትዮጵያነት መልካም ስነ ምግባርሽ ሁልጊዜ ለማደንቅሽ፣ ለማከብርሽና ለምመካብሽ ውዷ እህቴ ሊሊ፣ ከሁሉ በፊት በዚህ አስቸጋሪና አሳዛኝ ህይወት ገጠመኝ ሰዓት ላይ ለእኔ ለኢትዮጵያ ወንድምሽ ድምፅሽን፣ ጊዜሽን፣ ገንዘብሽን በማዋልሽ ልዑል እግዚአብሔር ጸጋና በረከቱ ያብዛልሽ እላለሁ። እግዜር ይስጥልኝ ሊልዬ። መቼም በዚህ ሁኔታ ደብዳቤ ይጽፍልኛል ብለሽ እንዳላሰብሽ እርግጠኛ ነኝ። የእግዜር መልካም ፈቃድ ሆኖ ይህንን ስልክም text ም ቀርቶ ደብዳቤ ተመልሰን ተገናኘን። በደብዳቤ ተመልሰን ተገናኘን። ይህ ታሪክ ነው ሊልዬ። ሁሉም እንደምታውቂ ሁሉ ህይወቴ በሙሉ ለኢትዮጵያ ወገኖቼ ድምፅ በመሆን ለፍትህና ለመብት ነፃነት ስጮህ እዚህ ደርሻለሁ።
ከአዲስ አበባ ዩኒቨርሲቲ ተማሪዎች በቀጥታ live ሆኜ በህወሓት የፌዴራል ፖሊስ በተማሪዎች ላይ ያደረሰውን ጭፍጨፋና እስራት ለመጀመሪያ ጊዜ ለዓለም የተናገርኩት ነበርኩኝ። እነዚህ እንግሊዝ ሀገርም ከመምጣቴ በፊት ካናዳ ከኢትዮጵያ ወገኖቼ ጋር በቅንጅት ጊዜ ለታሰሩ ወገኖቻችን ለፕሮፌሰር መስፍን ወልደ ማርያም እና ዶክተር ብርሃኑ ነጋ ሰልፍ የጠራሁትም የመጀመሪያው ነበርኩኝ። እዚህ እንግሊዝ ሀገርም ከመጣሁ በኋላ ሁሉንም እንደምታውቂው ለኢትዮጵያውያን ብቻ የኢትዮጵያን ብቻ ሳይሆን ለመላው የጥቁር መብትና እኩልነት የዘር መድሎ እንዲበቃ የታገልኩኝ ነበርኩኝ። ይህ ዝንባሌና ይበልጥም እውን ለማድረግ በሌበር ፓርቲ ውስጥም ተመራጭ ላለፉት 10 ዓመታት ስታገል ቆይቼ ነበረ። በ2018 የመጀመሪያው የጥቁር የሌበር ፓርቲ እጩ ሆኜ ስመረጥ ግን እስከዛሬዋ በስራ፣ በትምህርትም በማህበራዊ ህይወቴም ያለኝን መልካም ስም ለማጥለየትና ከውድድሩ እንድወጣ ይህንን በደል ፈጸሙብኝ። ይህ የሆነው ምንድን ነው? የሌበር ፓርቲ የመጀመሪያው የጥቁር እጩ ሆኜ ተመራጭ ስሜ፣ ፎቶዬና ታሪኬ፣ ስራዬ ሁሉ በፓርቲው በትልቁ በፖስተር በትልቁ ተሰርቶ በከተማው ሲሰራጭ እኔም በፌስቡኬ ሳትመው ሁሉም ሰዎች ለምርጫው እንረዳሃለን ብለው text አደረጉልኝ። አንድ ወንድና አንድ ሴት ሁለቱም የሌበር ፓርቲ አባል አሉኝ፣ አባል ነን አሉኝ እንጂ እኔ በግልም ስማቸውን መልካቸውንም አላውቅም፣ ግን እነሱ ያውቁኝ ነበረ። እራሳቸው በመረጡት ቀን ሰዓትና ቦታ ቀጠሩኝ። ሻይ ቡና አሉን። ስለ ምርጫውም ያላቸውን ሐሳብ ድጋፍ ሰጡኝ። ግን ቀጥሎ በማግስቱ የሆነው ነገር ለሰማይም ለምድርም የከበደና ፍጹም የሰይጣንና የዲያብሎስ ክስ ነበረ። እኔ ለምርጫዬ እና ለፓርቲ ድል ያበቁኛል ብዬ ያሰብኳቸውን ሰዎች እንዳልጠበቅኳቸው እውነት ደጋፊዎች ያልነበሩ። ግን እኔ መቼም ቢሆን በግልጽነቴና በኢትዮጵያነቴ በእውነቴ ከሁሉ በላይ በኢትዮጵያነቴ የምመካ ስለነበርኩኝ ምንም አያመጡም ብዬ ነበረ። የዘረኝነት ወጥመዳቸውን በተለየ ወጥመድም ለ3 ዓመታት ሲገለጽ ቆይቶ ሌላ ቀርቶ ታምሜ የኮቪድ በሽታ ሆኜ ሆስፒታል ውስጥ በተኛሁበት ሰዓት የዶክተር የሕክምና ደብዳቤን ጥሰው እኔን ፍርድ ቤት እንዲሄድ ከ3 ዓመት በኋላ በራሳቸው ቃልና የአንድ ወገን ፍርድ ገምድል ወደ እነዚህ ህይወት አምጥተውኛል። እነዚህ ሁለት ግለሰቦች ከዚህ ቀን በካፍቴሪያ ውስጥም ከማየቴ ሌላ አይቻቸውም አናግሬያቸውም አላውቅም። ግን ውስጥ ውስጡን እኔ የፖለቲካ ተሳትፎዬን ስሜን ለማጥፋት በመነሳታቸው ፍርድና ህጉን በእጃቸው ነው። አንድ የኔ ነው የምለው ኢትዮጵያዊ ሆነ ሌላ ጓደኛ ወይም ዘመድ በሌለበት ፍርድ ቤት ውስጥ ይህንን ፍርድ ገምድል ፈረዱብኝ። ለዚህም አብቅተውኛል። ይህን እንጂ ሌላ ሊልዬ ከመጀመሪያ ጀምሮ አብሬያቸው የሰራሁትን የስራ ማናጀሮቼ፣ ጓደኞቼ በጣም የሚያደንቁኝ የድጋፍ ደብዳቤን ጽፈው አስገብተውልኝ አሁን ይግባኝ ለፍርድ ቤት አስገብቻለሁ። እንደምታውቂው ይልና በጣም ይቀጥላል፣ ረጅም ነው። በጣም ነው የምናመሰግነው። እንግዲህ እንደተረዳነው ከሆነ ይሄ የእሱ ጽሁፍ ነው አይደል? ቀጥታ ይሄ የወጣው እሱ ጽፎ እነሱ አምነውበት ከዛ በኋላ በፖስታ ነው የተላከ ከፍርድ ቤቱ አልነው። ሳንሱር
ህጋዊ letter።
በጣም ነው የሚያሳዝነው። ለምና በሀሳብም በተለያዩ ነገሮችም መርዳት ለምትፈልጉ ሰዎች እንግዲህ ሊሊ በምን አይነት ሁኔታ ነው አሁን መረዳት ያለበት? እስኪ ያለውን ነገር ደግሞ ንገሪኝ። እንዴት ነው መርዳት? አሁን ሰው አሜሪካ ላይ ሆኖ መርዳት ይችላል፣ ካናዳ ሆኖ መርዳት ይችላል። ብዙ ጥቁሮች ኢትዮጵያውያኖች አሉ። በዚህ በህጉ ላይ ዙሪያ ላይ ያሉ ሰዎች በገንዘብም ጥሩ successful የሆኑ ሰዎችም አሉ። ምንም ችግር የለም የሚሉ ይኖራሉ። ስለዚህ በምን አይነት መንገድ ነው መርዳት ያለው? አሁን ያለበት ሁኔታስ ቀጣይ ህይወታችሁ እንዴት ነው ያለው ነገር እስኪ በደንብ አድርገሽ ብትነግሪኝና ያለውን ነገሮች ይሄን ነገር እንትን ብለን የበለጠ ደግሞ እናንተንም ማን ማን ሆናችሁ ነው አሁን እናንተ የእሱን ፋይል የያዛችሁት? በምን አይነት ሁኔታ ውስጥ ነው ያላችሁት? እናንተንስ መቀላቀል የሚፈልግ ሌላ አካል ካለ ያለውን ነገር እስኪ ብትነግሪኝ መልካም ነው።
አዎ፣ እንግዲህ በአጭሩ ምንድን ነው፣ እኛ የምናውቀው ጓደኞች ሆነን ተሰብስበን እንደ ኮሚቴ ነገር ሆነን ማንም ኢትዮጵያዊ መጥቶ ሊረዳው ይችላል። እውነት መልካም ቀና ልብ ካለው እና እሱን የመርዳት ፍላጎት ካለው ይችላል። በአንተ በኩል link ኡን ሊያገኝ ይችላል። አሁን ዋና ነገር ወደ ህዝብ ልንመጣበት የቻልነው ምንድን ነው? መቼም እውነት ትቀጥናለች እንጂ አትበጠስም። ፋሲል እውነት አለው እና ያችን እውነት ለማወፈር ጠበቃ ያስፈልጋል። እንግዲህ ሁሉም ነገር ህግና ደንብ አለው፣ አካሄድ አለው። ገባክ? Lawyer ያስፈልገዋል፣ barrister ያስፈልገዋል። እና በራሱ የሚችለውን ሁሉ እያደረገ ነው። ግን barrister አግኝቶ ያንን እውነት ለማውጣት ብዙ evidence ኦች እኮ መገኘት አለባቸው፣ መውጣት አለባቸው፣ ብዙ ነገሮች መሰራት አለበት። ገባ? ይህን ለማድረግ ደግሞ ገንዘብ ያስፈልጋል። እና አሁን እኛ ወደ ህዝብ የመጣ ነው እንደ ኢትዮጵያዊነት በቃ ትልቅ ሰው ተይዞብናል፣ ታስሮብናል። ገባ? እና የሚችል በእግዚአብሔር ስም በቃ ይወቁትም አይወቁትም ስለ እግዚአብሔር ብለው ማለት ነው ይህንን ነገር ሲያይ በቃ ታስሬ ጠይቃችሁኛል የሚለውን ቃል ያስገድዳቸውና GoFundMe ላይ የተቻላቸውን በቃ ህዝቡ በእውነት እንደው በእግዚአብሔር ስም ጠይቃችኋለሁ፣ በቃ የምትችሉትን እችን GoFundMe 10 ብር ሳትሉ 5 ብር ሳትሉ የምትችሉትን እርዱት። ጠበቃ ያስፈልጋል፣ barrister ያስፈልጋል። ተከራክሮ ራሱን ለማዳን ነው እንግዲህ እየተሯሯጥን ያለ ነው። እኛን የሚፈልገን ዋናው ምክንያት financially ለጠበቃ የሚከፈሉ ገንዘቦችን ለመክፈል ነው። ገባክ? እሱ የራሱ የሆነ professional ነው፣ የራሱ የሆነ genius የሆነ ሰው ነው። በዚህ ደረጃ እዚህም ቦታ መገኘት ያልነበረበት ሰው ነው። ግን ወጥመድ መረብ ተዘረጋለት፣ መረብ ውስጥ ገባ በየዋህነት። ኢትዮጵያኖች እኮ የዋሆች ነን። ገባ? አንተ መተህ ከእኔ ቤት ትበላለህ፣ ትጠጣለህ፣ ሌላውም እንደዛ እንደዛ። ይሄ ባህላችን ያደግንበት ነው። እዚህ ሀገር ግን somehow ካልተጠነቀቅን affect ያደርገናል። እንደዚህ social life ኣችንን ይሄ በቃ ሰው ማመን ያደግንበት ነው፣ ያደግንበት ነው። እኔ አሁን አንተ ቤት ገብቼ ወይ ሌላ ሰው ቤት ገብቼ የማስበው በኢትዮጵያዊነት ነው። በቃ ይሄ አብሮ የ social life interact ኣችንን በዛ ነው ማስበው። እና አሁን እሱ የሆነ ወጥመድ ተዘረጋለት፣ የዋህነቱ ከቶታል። ከዛ ወጥመድ ላይ ለመውጣት barrister solicitor ያስፈልገዋል እና ያንን ለማድረግ ገንዘብ ያስፈልገናል። Link ኡን አንተ share አድርግላቸው። Please, please, please ኢትዮጵያውያኖች please፣ በቃ ፋሲል መታሰር ያለበት ሰው አይደለም። በጣም genius ሰው ነው። አገር ሊገዛ የሚችል ጭንቅላት ያለው ሰው ነው። በጣም በጣም ትልቅ አስተማሪ፣ ሰው የማይንቅ፣ ሰው አክባሪ ሰው ታውቃለህ። ድሃ
የዩኒቨርሲቲ አስተማሪ ነው። አሁን
ዩኒቨርሲቲ የ3 አመት third years ዶክተሬቶቹን
የሚያስተምር አስተማሪ ነው።
ዶክተር ለመሆን የሚሄዱ የ3 አመት እነሱን ነው የሚያስተምረው።
የምትፈልጊው ነገር ካለ ወደ አንቺ ልሂድና
Yeah፣ እንግዲህ አሁን ደረጃ ነው ገባክ የዚህ ሰው ጭንቅላት እና ስለዚህ ምንድነው ልርዳክ ብለው መጥተው ነው እንደዚህ ያደረጉት እንዳለ። በእናታችሁ ኢትዮጵያውያኖች በተለይ ወንዶቻችን ተጠንቀቁ please። በዚህ አጋጣሚ እውነት ቢሆን አሪፍ ነው፣ ግን ጥንቃቄ ያስፈልገናል፣ በእውነት ያስፈልገናል ጥንቃቄ። እና ይሄ እንደ ትምህርት ነው ለእኛ። ሌላ ደግሞ ይሄንን ወንድማችንን እኔ በእውነት እንደ አንድ ኢትዮጵያዊ እንደ ድፍረት ነው የተሰማኝ። በቃ እንዴት? ምክንያቱም community ያችን ጠንካራ አይደለም። አሁን የሌላውን ሀገር community ብታየው ሌላ ሀገር አሁን ለምንድን ነው ፓኪስታኖች፣ ህንዶች ምናምን ትልልቅ ቦታ ላይ ያሉት? Community ያቸው ጠንካራ ነው። ይሄ አሁን የታሰረው እንደዚህ አሁን የታሰረው ወይ ህንድ ወይ ሌላ ዜጋ ሆኖ ቢሆን ኖሮ because tight የሆነ community ስላላቸው የሰልፍ አይነት አገሩን ቅውጥውጥውጥ አድርገውት ነበረ የምታየው። በዚህ ደረጃም አልነበረም። ገባ? እኔና በአንተም ደረጃ አልነበረም። Honestly በሀገር ነበር እንዲህ ነበር የሚያንቀሳቀሱት። እኛ ግን ደካሞች ነን። ይሄ በእውነት ለእኔ እንደ ውድቀት ነው የሚሰማኝ። አሁን እኔ እንደ መደፈር፣ እንደ አንድ ኢትዮጵያዊ መደፈር ነው። በእርግጥ ሌላ ደግሞ በፋሲል ላይ መጥፎ ነገሮችን የሚያነሱ አሉ። መጥፎ ነገሮችን ኢትዮጵያን እንደዚህ ባልጠቅሰው ደስ ይለኛል። ምክንያቱም I don't necessarily have to do that።
አስፈላጊ አይደለም።
ግን በሌላ በመጥፎ አድርገው campaign የሚያደርጉ ሰዎች አሉ። Of course ሰው እኮ የዶክተር አብይ ተቃዋሚ ሊሆን ይችላል። I'm sorry፣ እሱ ፋሲል ነው፣ ገባ? እኔ አይደለሁም ወይ አንተ አይደለህም ወይ ደጋፊ ሊሆን ይችላል። ስለዚህ አንተ ስለደገፍክ የግዴታ እሱን መደገፍ አለበት አይደለም። ካልደገፈ ግን አንተ በቃ አንተን በወደክበት ቦታ ላይ መልሶ መውቀጥ አይደለም፣ ገባ? እና አንዳንድ ሰዎች አሉ በቃ ሀገር ላይ እንደዚህ ስለሱ ሲቃወም ስለነበረ በአንዳንድ ነገሮች ላይ ያለውን መንግስት ያለውን የህግ አለመከበር ሲቃወም ነበር። አንዳንድ ነገሮች ላይ ሲሰራ ነበር። ምክንያቱም ይሄ ሰው ዛሬ አይደለም ፖለቲካን የጀመረው፣ ከ30 ዓመት በፊት ፖለቲካ ላይ የጀመረ ነው። እንኳን አይደለም እሱ ከ30 ዓመት በፊት ጀምሮ ፖለቲካን ትናንትና እንኳን ተስፈንጥረው መጥተው አገርን እንቆጣጠር የሚሉ አሉ። ገባ? ቢቃወምም ምን ቢልም የራሱ መብት ነው፣ የራሱ ግዴታ ነው። ገባ? እሱን ተከትዬ እኔ አንተ መሆን የለብክም። ሁላችንም የራሳችንን አይምሮ መመራት አለብን። ስለዚህ አንዳንድ campaign የሚያደርጉ ሰዎች አሉ፣ እሱ እንዳይረዳ፣ እንዳትረዱ፣ እሱ እንዲያርጎን የገባው ምናምን ስሙን ሊያጠለሹ የሚሞክሩ። ተሰብስበን እንደ ኮሚቴ ነገር ሆነን ማንም ኢትዮጵያዊ መጥቶ ሊረዳው ይችላል። እውነት መልካም ቀና ልብ ካለው እና እሱን የመርዳት ፍላጎት ካለው ይችላል። በአንተ በኩል link ኡን ሊያገኝ ይችላል። አሁን ዋና ነገር ወደ ህዝብ ልንመጣበት የቻልነው ምንድን ነው? መቼም እውነት ትቀጥናለች እንጂ አትበጠስም። ፋሲል እውነት አለው እና ያችን እውነት ለማወፈር ጠበቃ ያስፈልጋል። እንግዲህ ሁሉም ነገር ህግና ደንብ አለው፣ አካሄድ አለው። ገባክ? Lawyer ያስፈልገዋል፣ barrister ያስፈልገዋል። እና በራሱ የሚችለውን ሁሉ እያደረገ ነው። ግን barrister አግኝቶ ያንን እውነት ለማውጣት ብዙ evidence ኦች እኮ መገኘት አለባቸው፣ መውጣት አለባቸው፣ ብዙ ነገሮች መሰራት አለበት። ገባ? ይህን ለማድረግ ደግሞ ገንዘብ ያስፈልጋል። እና አሁን እኛ ወደ ህዝብ የመጣ ነው እንደ ኢትዮጵያዊነት በቃ ትልቅ ሰው ተይዞብናል፣ ታስሮብናል። ገባ? እና የሚችል በእግዚአብሔር ስም በቃ ይወቁትም አይወቁትም ስለ እግዚአብሔር ብለው ማለት ነው ይህንን ነገር ሲያይ በቃ ታስሬ ጠይቃችሁኛል የሚለውን ቃል ያስገድዳቸውና GoFundMe ላይ የተቻላቸውን በቃ ህዝቡ በእውነት እንደው በእግዚአብሔር ስም ጠይቃችኋለሁ፣ በቃ የምትችሉትን ችን GoFundMe 10 ብር ሳትሉ 5 ብር ሳትሉ የምትችሉትን እርዱት።